አሁን ወደ ቃል ስመጣ ሰፋ አድርጌ ላሳያችሁ፣ ሰፋ አድርጌ ላሳያችሁ፣ ትንሽ ከእንትን ወጣ ወጣ አድርጌ ላሳያችሁ። ቃል የሚያወጡ ወይ ደግሞ ቃል የሚናገሩ ሶስት ዋና ዋና ባዲዎች አሉ፣ ደግሞ አካላት አሉ። አንደኛው እግዚአብሔር፣ ሁለተኛው ሰይጣን፣ ሶስተኛው ሰው። ማነው አንደኛው? እግዚአብሔር። ሁለተኛው ማነው? ሰይጣን። ሰይጣን ቃል ይናገራል? አዎ ይናገራል። ሶስተኛው ማነው? ሰው። የእግዚአብሔር ቃል ኦሪጂናል ነው። የሰይጣን ቃል የተገለበጠ ነው። የሰው ቃል የተቀዳ ነው። እስኪ ከእኔ ጋር በሉልኝ። የእግዚአብሔር ቃል ኦሪጂናል ነው። የሰይጣን ቃል የተገለበጠ ነው። የሰው ቃል የተቀዳ ነው። ከዛ አሳያችኋለሁ ምን ማለት እንደሆነ። እግዚአብሔር በባህሪው ፈጣሪ ነው። ኦሪጂናል ነው። የሚሰራው ስራ ምንድን ነው? ኦሪጂናል፣ ኦሪጂናል። የሰው ዓይን ያላየው፣ ጆሮ ያልሰማው፣ ልብ ያላሰበውን ስራ ይሰራል። ሆኖ ማያውቅ ነገር፣ ተደርጎ ማያውቅ ነገር ይሰራል። እግዚአብሔር ፈጣሪ ነው እሱ። ስለዚህ ቃሉ ኦሪጂናል፣ ኦሪጂናል። ሰይጣን ግን የእግዚአብሔር ባላንጣ፣ የሕዝቡ ባላጋራ፣ ጠላት ስለሆነ ስራው ተንኮልና ጥመት ነው። ታችሁ ከሆነ በዛው የእግዚአብሔር ተቃራኒ ማን ነው? ሰይጣን ነው። ይሄን ማየት ከፈለጋችሁ study John Gospel፣ ዮሐንስ ወንጌልን አጥኑ። እግዚአብሔር ብርሃን ነው፣ ሰይጣን ጨለማ ነው። እግዚአብሔር ሕይወት ነው፣ ሰይጣን ሞት ነው። እግዚአብሔር መልካም፣ ሰይጣን ክፉ። እሱ እውነተኛ፣ ሰይጣን ሐሰተኛ፣ የሐሰት አባት። ስለዚህ የሰይጣን ቃል፣ ሰይጣን ከራሱ አይደለም የሚያመጣው፣ ከእግዚአብሔር ቃል ወስዶ ምን ያደርገዋል? አጣሞት ገልብጦ ነው የሚያቀርበው። ለምሳሌ ላሳያችሁ። ለምሳሌ እግዚአብሔር ሰ ፊደሉ ሰ ፊደል ይሄ ወደ ላይ ቆመው የመሰለ የሚባለው
ሹካው ሰ።
እሳቱ ሰ። እግዚአብሔር ሰ ፊደል ተናግሮ ከሆነ ሰይጣን ምን ያደርገዋል? ገልብጦ ጠ ያደርገው። አይታችሁ? እግዚአብሔር የተናገረው ቃል በ ፊደል ቢሆን እሱ ግን ገልብጦ ምን ያደርገዋል? ሀ ያደርገዋል። አጣሞ ገልብጦ። አንድ ጊዜ ምን ሆነ አሉ። ይሄ እንኳን ጆክ ነው፣ ቃል ውስጥ የለም፣ ወንጌል ውስጥ የለም። ጆክ ነው፣ ቀልድ ነው። ሐዋርያት ኢየሱስ ምድር ላይ በነበረ ጊዜ አሉ፣ ስንት ስንት ናቸው ደቀ መዛሙርቱ? 12 አይደል? እነ ጴጥሮስ፣ እነ ዮሐንስ፣ ያዕቆብ ምናምን። እና ከመካከላቸው አንድ ሰው አለ፣ ትንሽ ጠጉረ ለውጥ፣ ትንሽ ወጣ ያለ ሰው አለ። ማነው እሱ? ይሁዳ የሚባል። እና ይሁዳ አሉ፣ ይሁዳ አሉ ኢየሱስ ድንጋይ አምጡ አላቸው። ትልቅ ድንጋይ አምጡ አላቸው ኢየሱስ ብሎ ሲላቸው አሉ፣ በቃ እነ ፒተር እነማን ሌሎቹ በቃ ትልቅ ድንጋይ ተሸክመው ታዘው ነው። እሱ ትልቅ ድንጋይ ካለ ብሎ ትልቅ ድንጋይ ተሸክመው አመጡ። ይሁዳ ግን ድንጋይ ድንጋይ ምን አሸከመኝ ብሎ ትንሽ ጠጠር ኪሱ ውስጥ ጨምሮ መጣ።
ይዞ መጡ። በሉ ይሄ ድንጋይ ዳቦ አድርጋችሁ ብሉ ብሎ አለ። እነ ፒተር ምን ሲያደርጉ? እየበሉ እየበሉ እሱ አንዴ ጣል አድርጎ ከዚያ ደግሞ ሌላ ጊዜ ደግሞ በሉ አሁን ደግሞ ትንሽ ድንጋይ አምጡ አላቸው። ትንሽ ድንጋይ አምጡ ሲላቸው ታዘው እሺ ትንሽ ካለ ትንሽ ብለው እነ ዮሐንስ ትንሽ ድንጋይ ይዞ መጡ። እሱ ደግሞ አሁን በቃ አሁን ነው ምሰራ ብሎ ትልቅ ድንጋይ ተሸክሞ መጣ። አሁንም ዳቦ ዳቦ ይላል ብሎ አስቡ። በሉ ወርውሩ አላቸው። በደንብ አርቃችሁ ወርውሩ፣ እድሜያችሁ እንደዛ ይረዝማል። ትንሽ ድንጋይ ጮ አድርገው ሩቅ ሲወረውሩ ትልቅ ድንጋይ ስለያዘ ቀድሞ የሞተው ማን ነው? እቺ እንኳን ማስተማር ጌታ ይመስገን። ያው ይሄ እንኳን ተረት ነው፣ እንዳትወስዱ። ኋላ ደግሞ ጥቅስ ጥቅስ እንዳትጠይቁ። ብላችሁ ልጌ ነው። ሰይጣን ተቃራኒ። እግዚአብሔር አዳምን ሔዋንን ምን አላቸው? ይሄን ፍሬ ከበላችሁ ምን ትሆናላችሁ አላቸው? ትሞታላችሁ። ምን አላቸው መጥቶ? አትሞቱ አላቸው። ሰይጣን መጥቶ አትሞቱ። ወገኖቼ አትሳቱ። Hello፣ አትሳቱ ወገኖቼ፣ ቅዱሳን አትሳቱ። ሰይጣን ሐሰተኛ ነው፣ ይዋሻል። ይኸው ይሄ በዚህ መንፈስ ይህን ዓለም ብታዩ ተቃራኒ፣ ይሄ ምድር የሰማይ ተቃራኒ፣ የሚሰራው ስራ የእግዚአብሔር ተቃራኒ። I guarantee you የሆሊውድ ስራ የመጽሐፍ ቅዱስ ተቃራኒ ነው። እግዚአብሔር በዚህ ሲሉ እነሱ በዚህ ነው የሚሉት። አትከተሏቸው። Hello፣ አትከተሏቸው። ስለዚህ ሰይጣን የእግዚአብሔር ቃል ወስዶ ገልብጦ አጣሞ ይጠቀማል፣ ይሰራል፣ ካፒ ያደርጋል፣ ይቀዳል። ዘጸአት ላይ ሙሴ ልኮ ጌታ እግዚአብሔር ውሃን ወደ ደም ሲቀይር እነሱ ምን አድርገዋል? ጥምቀቱ ምን አድርገዋል? ቀይረዋል፣ ቀይረዋል፣ ቀይረዋል። በትሩን እባብ ሲያደርግ ሙሴ እነሱ አድርገዋል። የሰይጣን ልሳን እንዳለ ታውቃላችሁ? ሰይጣን ትንቢት እንደሚናገር ታውቃላችሁ? Yes። ከዚህ ወስዶ የእግዚአብሔርን ወስዶ አጣሞ ይጠቀማል፣ ይሰራል፣ ይሰራል። ምን ይላል ስለ ሰይጣን ሲናገር? ሕዝቅኤል 28 ላይ፣ ሕዝቅኤል 28 ላይ ጥበብ የተሞላ ውበትህ የተፈጸመ መደምደሚያ ነህ። በተፈጠርክበት ቀን በእግዚአብሔር ገነት ውስጥ መካከል ትኖር ነበር። የከበረ ድንጋይ፣ የከበረ ዕንቁዎች፣ እነ ኢያስጲድ፣ እነ በርሊን፣ እነ ያክንት፣ ወርቅ፣ ዕንቁ ልብስህ ነበረ። የከበሮና የእምቢልታ ድምፅ በአንተ ዘንድ ነበረ ይላል። የምን አይነት ድምፅ? የከበሮና የእምቢልታ ድምፅ፣ which means ሙዚቃ ማለት ነው። ሰይጣን የ worship ኡ ክፍል አለቃ ኃላፊ ነበር በሰማይ በነበረ ጊዜ። ሲወድቅ ምን አደረገ? ያንን ቀይሮ ዘፈን አደረገው። Hello፣ ያን ከዚያ ወስዶ ቀድቶ ዘፈን አደረገ። ዘፈን አደረገ። ስለዚህ አንድ ሰሞን ላይ የሆነ ዘፈን ችግር የለም የሚባል ነገር ተነስቶ ነበር። ፌስቡክ ምናምን ላይ፣ ኧረ ዘፈን ችግር የለም፣ ምንም እንትን የለም። ቆይ፣ ዘፈን ባልዘፍን ብሰማስ ምን ችግር አለ? ብሰማስ ምን ችግር አለ? ብሰማ፣ አዎ፣ ችግር የለም። ችግር የለም ብሰማ። ታችኋል ሀገር ቤት ታክሲ ውስጥ ስትገቡ ምን ይከፈታል? ዘፈን ይከፈታል። ረጅም መንገድ ስትሄዱ ዘፈን ይከፈታል። እና ተከፍተዋል። ምን ማለት ትሰማላችሁ? ጆሮ ስራው መስማት ነው። ትሰማላችሁ። ያ ገብቶ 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 ትንሽ ሲቆይ ጣታችሁ እግራችሁ እንደዚህ ይላል። ሳታስቡት ነው። ሳታስቡት ሳታስቡት ጣታችሁ እንደዚህ ታገኛላችሁ ከሙዚቃ ጋር። ደግሞ ትንሽ ሲቆይ ትላላችሁ፣ ከንፈራችሁ ይንቀሳቀሳል። እናንተ ፈልጋችሁ አይደለም፣ ሳታስቡት። ከዚያ በኋላ ቀስ በቀስ አንዳንድ ጊዜ እንደዚህ እንኳን ባታረጉ፣ ከንፈር ሳታንቀሳቅሱ ወጥታችሁ ከዚያ ካፌ ከሄዳችሁ በኋላ ያ ዘፈን ውስጣችሁ ያስተጋባል አይደለም? ስለዚህ መስማት ችግር አለ ወይ? አይ ችግር የለውም። ግን የገባ ነገር ምን ይሆናል? ይወጣል። የሰማኸው ነገር ያገኝሃል፣ ይወርስሃል። በዚህ ዘፈን ያ ብቻ ደግሞ ሳይሆን የዘፈኑ አመንጪ ማን ነው? ሰይጣን ነው። ሰይጣን ነው። ስለዚህ ከሁለት ጽዋ መጠጣት አይቻልም። የመዝሙር ምንጭ ከሰማይ ነው። የዘፈን ደግሞ ሲኦል ነው። ሲኦል ስል by the way የሰይጣን ተከታዮች፣ ቤተ ሰይጣን የሚያመልኩ ሰዎች።